በኢትዮጵያ 54 ሚሊዮን ሄክታር መሬት በተለያዩ ምክንያቶች የተጎዳና የተራቆተ ነው። ከዚህ ውስጥ 11 ሚሊዮን ሄክታሩ ደግሞ በአፋጣኝ እንዲያገግም ማድረግ እንደሚገባ ነው ጥናቶች የሚያመላክቱት። ኢትዮጵያ የችግሩን አሳሳቢነት በመረዳት በ2030 22 ሚሊዮን ሄክታር መሬትን መልሶ እንዲያገግም ለማድረግ በትኩረት እየሰራች ነው። ለዚህ ደግሞ የኢትዮጵያ ደን ልማትና የግብርና ሚኒስቴር ዛፍ ከመትከል ጀምሮ የተለያዩ ስራዎችን እየተገበሩ ስለመሆኑ ያነሳሉ።
Degrade የሆነ ቦታ ስንለይ በምን በምን መልኩ ነው ይሄን restore ልናደርግ የምንችለው? አንደኛው በዛፍ በመትከል ነው። ያለውን ቦታ closed አድርገሽ ውስጡ ግን ዛፍ በመትከል፣ ይሄ assisted natural regeneration የምንለው ማለት ነው። ሶስተኛው ደግሞ AR የምንለው የደን መሬት የነበረን መልሶ በመትከል፣ እንደገና ደግሞ ሌላ አዲስ በመትከል ማለት ነው። ስለዚህ ይሄ አሁን የምንለው green legacy ማለት ነው። እነዚህ አሁን በማህበረሰቡ የሚተክሏቸው እነዚህ woodlot ኦችን እነዚህን ሁሉ የሚያካትት ነው ማለት ነው። እስከ 2030 ድረስ ይህን 22 ሚሊዮን ሄክታር restore እናደርጋለን ብለን ቃል የገባነውን እንትኖች የሚያካትቱ ናቸው ማለት ነው። እነዚህ
አግባብ የሌለው አስተራረስ፣ የደን መጨፍጨፍ፣ ተደጋጋሚ እርሻ በመታረስ ምክንያት ብዙ የተጎዱ መሬቶች አሉ። እነኛ መሬቶች ደግሞ መልሰው recover እንዲያደርጉ የተለያዩ ስራዎች ይሰራሉ። በአፈርና ውሃ ጥበቃ ስራ በበጋ ወቅት የ mass mobilization በህዝብ ንቅናቄ የሚሰሩ ስራዎች አሉ። በጋ ላይ እርከኖች፣ የተለያዩ structure ኦች ይሰራሉ። ክረምት ላይ ደግሞ የ green legacy ን ተከትሎ የተከላ የሚካሄድበትና በ biological የሚጠበቅበት ሁኔታ ነው ያለው።
እስካሁን በተሰሩ ስራዎች ወደ 8 ሚሊዮን ሄክታር የሚሆን መሬትን ወደ ነበረበት ለመመለስ ጥረት እየተደረገ እንደሆነ የሚያነሱት ባለሙያዎቹ፣ ተፈጥሮና ሰው ባለመጠባበቃቸው ምክንያት የተራቆቱ ደኖችን ጭምር ወደ ነበሩበት መመለስ እየተቻለ ስለመሆኑ ይጠቁማሉ።
እስካሁን ድረስ 3.3 አካባቢ ሚሊዮን ሄክታር አካባቢ ተክለናል ነው እንደ area ስንወስደው፣ ይሄ የ forestry ዋን ብቻ ማለት ነው። እንደ አጠቃላይ ደግሞ ፕሮጀክቶች በሚሰሩት፣ እኛ በምንሰራው፣ ሲቪክ ማህበራት በሚሰሩት restore የተደረገ መሬት ወደ 5 ሚሊዮን ሄክታር አካባቢ አለ። ስለዚህ እንደ አጠቃላይ ወደ 8 ሚሊዮን አካባቢ ሄክታር under the restoration አለ ማለት ነው።
ለምሳሌ በደቡብ ክልል፣ በአማራ ክልል፣ በኦሮሚያ ክልል፣ በሲዳማ South West በእነኚህ ክልሎች ከፍተኛ ስራዎች እየተሰሩ ነው ያሉት። ለምሳሌ ሁምቦ የሚባል አለ ወላይታ ላይ። ዛሬ ያየሽውን ነገር ትላንት የነበረው ነገር ተሻሽሎ አሁን ምርት የሚሰጥበት፣ ከፍተኛ የምርት ውጤት የሚገኝበትና ማህበረሰቡን ጠቅሞ ነው ያለውና እንደውም ልንደግፈው ልናበረታታው ይገባል እላለሁ።
በኢትዮጵያ የሚታየው የመሬት መራቆት ከፍተኛ ተጽዕኖን እያደረሰ ኢኮኖሚው ላይም የተለያዩ ጫናዎችን እያመጣ በመሆኑ ከተለያዩ አካላት ጋር በቅንጅት መስራት ያስፈልጋል። በዚህ የአሰራር ሂደት የሲቪክ ማህበራት ሚና የጎላ ነው። ማህበረሰብን ማዕከል ያደረገ በተፈጥሮ የማገገም ፕሮጀክትን ቀርጾ እየሰራ ያለው የወርልድ ቪዥን ለዚህ ማሳያ ነው። ተቋሙ መሬት በተፈጥሯዊ መንገድ እንዲያገግም በማድረግ ረገድ ውጤታማ ተግባርን እያከናወነ ነው።
2.5 ሚሊዮን ሄክታር የተራቆተው መሬት እንዲያገግም ለማድረግ በአምስት መሰረታዊ በሆኑ እቅዶች ላይ የጋራ የሆነ ግብ አስቀምጠን ነው ማለት ነው እየሰራን ያለ ነው። ወርልድ ቪዥን 35 ሺህ ሄክታር የተራቆተውን መሬት እንዲያገግም ለማድረግ በሰባት ክልሎች ላይ ነው እየሰራን ያለ ነው። በሰባቱም ክልሎች ላይ ስምንት የተመረጡ ወረዳዎች አሉ። በስምንቱም ወረዳዎች ላይ ከ20 ሺህ ሄክታር በላይ የተራቆተው መሬት ለይተን አርሶ አደሩ በማህበር እንዲደራጅ በማድረግና ግንዛቤ በመፍጠር ያንን የተራቆተውን መሬት እንዲያገግም ስራዎቹን እየሰራ ነው ያለው።
ከ54 ሚሊዮኑ ወርልድ ቪዥን ባስጠናው ጥናት ወደ 32 ሚሊዮን ሄክታሩ ለ FMNR ምቹ የሆነ ነው። ስለዚህ ከዚህ ውስጥ 4.6 ሚሊዮን ሄክታሩን በዚህ movement፣ በዚህ የ FMNR Catalyst movement እንዲለማ እየሰራ ነው ወርልድ ቪዥን ማለት ነው። ከዚህ ከ4.6 ሚሊዮኑ ግን ወርልድ ቪዥን በቀጥታ በራሱ ብቻ የሚሰራው 700 ሺህ ሄክታሩን ነው።
መሬት መልሶ ማገገም እንዲችል ማድረግ ኢትዮጵያ የሚያስፈልጋት እንደሆነ የሚጠቁሙት ባለሙያዎቹ፣ በተለይም የአረንጓዴ አሻራ መርሃ ግብር ለዚህ አበርክቶ ከፍተኛ በመሆኑ እዚህ ተግባር ላይ መረባረብ አስፈላጊ ስለመሆኑ ይጠቁማሉ።